አሁን ልክ በዚህ ሰዓት ሁላችንም በታላቅ ጭብጨባ በፍቅርና በአክብሮት የምንቀበለው ሲባል ድንገት ነጭ ልብስ የለበሰ አንድ ጠይም ኢትዮጵያዊ በታላቅ ፈገግታ ሁለት እጆቹን እያውለበለበ ሲገባ እልልታው አዳራሹን አናወጠው። እንግዳው ሁለት ፈገግታ መላእክት አጅበውት መድረክ ላይ ሲወስዱት አለቤ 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 እየተባለ በጭብጨባ ታጀበ።
ግር የሚያሰኘን አይደለም። እንደ አብነት ትሪኒቲ የተባለ መጽሔታቸው ላይ ከወጡ ሁለት አገልጋይ ተብዬ ሰዎች ታሪክ ለመመልከት እንሞክራለን። የቀድሞ አባ ናትናኤል ተብሎ በቁጥር 2 2001 ዓመተ ምህረት የወጣው የዛሬ 12 ዓመት በተለያዩ ቪዲዮ ካሴቶችና መጽሔቶች የተሰራጨ ሲሆን ይህንን ሰው እንደ አዲስ አማኝ አድርጎ በመጽሔት ሽፋን ሰጥቶ ህዝብን ማደናገር ለምን ይሆን?
ቅዱስ ታቦትን ነው የምትለኝ?
ዘመዶች ተሸክመውት የሚዞሩትን ታውቀው የለ?
ቅዱስ ታቦትና ጣዖት የተለያዩ ሆነው ሳለ አንድ ማድረግህ ከአንድ መምህር ነበርኩ ባይ የማይጠበቅ ነው።
እሱን ላንተ ነው የምተወልህ። ዓይን እያለው የማይሄድ ያለውን የአብርሃምን ታሪክ አላነበብከውም? ጆሮ እያለው የማይሰማ የአባቱን ጣዖት ተሸክሞ።
የአብርሃም አባቶች የሰሩት ጣዖት እንዳልከው ዓይንና አፍንጫ አፍና ጆሮ የነበረው ሲሆን የተሰራውም በሰው ልጆች ፈቃድ ነው። ቅዱስ ታቦት ግን በእግዚአብሔር ፈቃድና ትእዛዝ እንደተሰራ በመጽሐፍ ተጽፎ ይገኛል።
ራሴን ቻልኩ ማለት ይችላል? አይችልም ወገኖች። እነዚህ እምነቶች እኮ ወገኖች የራሳቸውን አልቻሉም። መጽሐፍ ቅዱስ የማን ነው ቢባል የኢትዮጵያ ኦርቶዶክስ ነው። ዝማሬ የማን ነው ቢባል የእኛ ዝማሬ ነው። እንዴ እኛ ስንዘምር ኋላ ቀር ነው ተባለ። እነዚህ እነ ፓስተር ዳንኤል፣ እነ ፓስተር ዳዊት፣ እነ ፓስተር ኢዮብ እየፈጸሙ ያሉት ግን ወገኖቼ እንደ ሐዋርያው እንደ ደቀ መዛሙርቱ እንደ ፊልጶስ ለመሆን ነው። ግን የእነሱ ግን እንደሱ አለም፣ እንደ ሲሞን ዘመናዊ ጥንቆላ ነው እያራመዱ ያሉት።
ሃሌሉያ፣ እግዚአብሔር ሆይ እናመሰግናለን። ሌላ አንድ መንፈስ ይታየኛል። አንድ መንፈስ፣ አንድ መንፈስ በዚህ መስመር ሕይወቷን አስሮ ያስቀመጥ እያስጨነቃት ያለ ሕይወቷን በልብ ድካም።
የሚረግም እናቱን የማይባርክ ትውልድ አለ። ለራሱ ንጹሕ የሚመስለው ከርኩሰቱ ያልጠራ ትውልድ አለ አለ። አባቱን የሚረግም እናቱን የማይባርክ አለ። ለራሱ ንጹሕ የመሰለው ትውልድ አለ። ከርኩሰቱ ያልጠራ፣ ከኃጢአት ያልጠራ፣ በክርስቶስ ትንሣኤ የማያምን፣ በአማላጆች የማያምን፣ በቅዱሳን ተራዳይነት የማያምን፣ የእግዚአብሔርን ማደሪያ የሚሳደብ፣ ራሱን ከፍ ከፍ የሚያደርግ፣ ነገር ግን አለ እሱ ራሱ ከኃጢአቱ ያልጠራ የተረገመ ትውልድ ነው አለ ጠቢቡ ሰለሞን። ወገኖች እርጉም ዛሬ እኔና እናንተ እዚህ ስንሰባሰብ አባታችን ገብረ መንፈስ ቅዱስ በመታሰቢያቸው ቀዝቃዛ ያጠጣ በስማቸው የመጸወተ ዋጋው አይጠፋም እንዳለው በመዝሙረ ዳዊት 111 ቁጥር 6 ላይ ወገኖቼ የጻድቅ መታሰቢያ ለዘላለም ይኖራል ባለው መሰረት እኛ በስማቸው ቀዝቃዛ ውሃ ስናጠጣ ወይ በድንግል ማርያም ወይ በአረጋዊ ስናጠጣ ገድሉን ስናነብ ድርሳኑን ስንሳለም ምን ያደርግላችኋል? ገድል ማንበብ ገደል ነው። ድርሳን ማንበብ fiction መጽሐፍ ነው። በቅዱሳን ማመን ሞኝነት ነው፣ ኋላ ቀርነት ነው እያሉ በእኛ ይሳለቁ የነበሩት ዛሬ ደግሞ እነሱ እንዲህ ብለው አወጡት። አለብሾ በሰማ ቤት ደብዳቤ ላከ። አይገርምም? ፋክስ ያደርጋል ማለት ነው እሱ አይደለ?
አለብሾው በሰማይ ቤት ደብዳቤ ላከ። የሚገርም ነው። እኛ ድንግል ማርያም፣ ሀብተ ማርያም፣ አቡነ አረጋዊ እያልን በስማቸው ስንሰባሰብ ገድሉን ስናነብ ገደል ነው አሉን። ድርሳን ስናነብ fiction ነው እንዳሉ ሁሉ አያማልዱም ካሉ በኋላ እነሱ ግን እንዲህ አሉ። ምን ይል መሰላችሁ? ቃሉን የተወሰነውን ድረስ አነብላችኋለሁ። እንዲህ የሚል ቃል እናገኛለን። አለብሾ በሰማይ ከላከው ደብዳቤ፣ ከሰማይ ቤት የመጣ ደብዳቤ ነው። እኔ አይደለሁም የጻፍኩት፣ ከራሳቸው የወጣ መጽሔት ነው። የመጽሔቱ ርዕስ ጌሴም ነው። የጌሴም የካቲት ወር የታተመ እትም ነው። ይኸውላችሁ እንግዲህ የራስን በጉያ እንደሚባል ሁሉ የራሳቸውን በውስጥ አድርገው ብዙ ነገር ይናገራሉ። እንዲህ ይላል። ዛሬ እሁድ ነው። በዚህ ሰዓት እንግዳ ስላለ ሁላችንም እንድትዘጋጁ ተነግሮ ነበረ። አሁን ልክ በዚህ ሰዓት ሁላችንም በታላቅ ጭብጨባ በፍቅርና በአክብሮት የምንቀበለው ሲባል ድንገት ነጭ ልብስ የለበሰ አንድ ጠይም ኢትዮጵያዊ በታላቅ ፈገግታ ሁለት እጆቹን እያውለበለበ ሲገባ እልልታው አዳራሹን አናወጠው። እንግዳው ሁለት ፈገግታ መላእክት አጅበውት መድረክ ላይ ሲወስዱት አለቤ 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 እየተባለ በጭብጨባ ታጀበ። አለቤ ታጀበ በጭብጨባ። እንዲህ አለ ይቀጥላል ጥያቄውንም፣ እነሆ ልጄ ድል አድርጎ መጣ። እናም በምድር ላይ ሳለህ የምታዘጋጀውን አለብሾ ፕሮግራም እዚህ በሚያስገርም ሁኔታ እንዲያየው ዛሬ እንግዳችን አድርገነዋል። በምድር የሚያዘጋጀውን ዘፈንና ዳንስ አለብሾ በሰማይ ቤት እንድታዘጋጅ ተፈቀደልህ ተባለ። ላለቤ ነው። ምን አለ እንዲዘምር እንኳን ቢባል፣ እንዲዘምር ቢባል እንኳን ምን አለ ወገኖቼ? የሚገርም እኮ ነገሮች። በምድር ታዘጋጅ የነበረውን የዳንስ የጭፈራ እንግዳ የመጋበዙን ዛሬ ደግሞ በዚህ በመንግስተ ሰማያት እንድታዘጋጅ ፈቅጄልሃለሁኝ ይላል። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ላለቤ እንዲህ አለው፣ በጣም እንጂ ጌታ ሆይ ዛሬ ያንተ ደግነት በእሁድ ቀን ይገለጻል። አለቤ አመለጥክ አይደል አለው። አዎ ጌታ ሆይ ከጠላቴ አመለጥኩ። ይሄንን ክብር ማግኘቴን ባውቅ ኖሮ አንተ ጋር አስቀድሜ ጥራኝ እያልኩ እለምን ነበር አለ። በዚህን ጊዜ ክርስቶስ እንዲህ አለው፣ በል ጌታ አለቤ የፈለግከውን ነገር ዛሬ ትጠይቀኝ ዘንድ ፈቅጄልሃለሁኝ አለው። የፈለግከውን ነገር ዛሬ ትጠይቀኝ ዘንድ ፈቅጄልሃለሁኝ። አለቤ ምን አለ? ከተቀመጠበት ብድግ አለ። ብድግ አለና ምን አለ? እንዲህ ብሎ ጠየቀው፣ ጌታ ሆይ የኢትዮጵያን ሕዝብ ሁሉ ይቅር ትላቸው ዘንድ ትምራቸው ዘንድ እኔ ባሪያህ በፊትህ እማልዳለሁኝ አለ። እማልዳለሁኝ እማልዳለሁ ያለው ማን ነው? እሱ አለቤ። ትናንትና በእስራኤል ሀገር ሳህን ያጥብ የነበረው፣ ትናንትና በእስራኤል ሀገር ጡት መያዣ ይነግድ የነበረው ከልመን ጋራ ሕይወት ታሪኩን እንደሰማነው ራሱ እንደተናገረው በኢትዮጵያ ሬዲዮ አስቡ። እኔ ይህን ሰው ልቃወመው ፈልጌ አይደለም ወገኖች፣ ይህን ሰው ልቃወመው አይደለም። እነሱ ጋር ከገባ አመት አልሞላው፣ አመት ሳይሞላው በመኪና አደጋ ነው የሞተው። ነገር ግን እንደገና የነፍሱ አቅቷቸው አስክሬን እንኳን ቢያርፍ ምን አለበት አለቤ ከሰማይ ደብዳቤ ላከ እየተባለ ስለኛ እየጸለየ ነው።
በየጊዜው መጽሔቶችና ጋዜጦች ማድመቂያ ከሆኑ ትዕይንቶች ውስጥ እነሱ ታዋቂ የሚሏቸው በኢትዮጵያ ኦርቶዶክስ ቤተክርስቲያን በተለያዩ የአገልግሎት ዘርፎች ሲያገለግሉ የነበሩትን ሰዎች መለወጥና ማጥመድ አንዱ ዓላማቸው ነው። ተለወጡ ተብሎ የፊት ገጽ ላይ ከሚወጡ ሰዎች አብዛኛዎቹ መጽሔታቸው ላይ እንደተገለጸው ሳይሆን የውሸትና የፈጠራ ታሪኮች ሆነው የምናገኛቸው ሲሆን ጥቂቶች ደግሞ በኢትዮጵያ ኦርቶዶክስ ቤተክርስቲያን ያልነበራቸውንና ሊኖራቸውም የማይችለውን ስልጣን በመደርደር እንዲሁም በስም በማመሳሰል ምዕመናንን ለማደናገር ብዙ ጥረት ሲያደርጉ ይታያሉ። ነገር ግን በመጽሐፍ ቅዱስ እንደተነገረው የታወቁትን ሰዎች እንኳን እስኪያስቱ ድረስ ይደርሳሉ ይላል። እኛ ግር የሚያሰኘን አይደለም። እንደ አብነት ትሪኒቲ የተባለ መጽሔታቸው ላይ ከወጡ ሁለት አገልጋይ ተብዬ ሰዎች ታሪክ ለመመልከት እንሞክራለን። የቀድሞ አባ ናትናኤል ተብሎ በቁጥር 2 2001 ዓመተ ምህረት የወጣው የዛሬ 12 ዓመት በተለያዩ ቪዲዮ ካሴቶችና መጽሔቶች የተሰራጨ ሲሆን ይህንን ሰው እንደ አዲስ አማኝ አድርጎ በመጽሔት ሽፋን ሰጥቶ ህዝብን ማደናገር ለምን ይሆን? ይህ ሰው ቀደም ባለ ጊዜ በአባታችን በአቡነ ሰላማ በአገረ ስብከታቸው ሲያውደለድል ወይም ሲያወናብድ ተገኝቶ እሳቸው ፊት ቢቀርብ እሳቸው ግን ትሕትና በተሞላ መንገድ በማስተማር ነበር ይህንን ሰው የገሰጹት። ልጄ ሆይ ለምን ይሄን ነገር አደረግ? ስልጣነ ክህነት ሳይኖርህ በየመንደሩ እባርካለሁ እቀድሳለሁ እያልክ ቦታና በዓት ሳይኖርህ ህዝብን ለምን ታወናብዳለህ? ጸበልስ ለምን ትረጫለህ? ብለው ቢገስጹት አባቴ ለመኖር ያደረኩት ዘዴ ነው፣ ስለዚህ ይቅር በሉኝ አላቸው። እኚህ አባትም ልጄ ሆይ ልብስ ዕውቀት አይሆንምና ከልብሱ ይልቅ ዕውቀትን አስቀድም፣ ቤተ ክርስቲያን የይቅርታ እንጂ የመቀጣጫ አይደለችም። እኔም ይቅር ብያለሁ እግዚአብሔርም ይቅር በልህ ብለው እንዲማር ወደ ገዳም ሂድ ቢሉት ይህ ሰው ግን የእሳቸውን ምክር አልሰማ በማለት ክብሬ ተነክቷል በማለት ወደ መናፍቃን ጎራ ሊቀላቀል ወደደ። ይህ አባ ናትናኤል ተብዬ ማለት ነው። ዛሬ የዛሬ 12 ዓመት የገባበትን እንደገና እንደ አዲስ አባ ናትናኤል የሚባለው እኮ ወደ እኛ እምነት ገባ እያሉ ህዝባችንን ሲያደናግሩ በ12 ዓመቱ እንደ አዲስ ሰውን ግራ ያጋባሉ። ሁለተኛው ሰው መምህር ዘላለም ተብሎ የተገለጸው ከመምህር ዘላለም ወንድሙ ጋራ እንዲመሳሰል የአባቱ ስም የተዘለለ ነው። ይህ ሰው በተለያዩ አጽዋማት የተለያዩ የዘማሪያንና የሰባኪያንን ካሴቶችን በመንታርቦ በየክፍለ ሀገር በማዘዋወር በመሸጥና በመቸርቸር ከሚያገኘው ሳንቲም የሚተዳደር ነበር። በእርግጥ ይሄ ሰው መምህር ነበረ። እስኪ ጌታን ተቀበለ ከተባለና ሰዎች የገንዘብና የተለያዩ እርዳታ እንዲያደርጉለት በተገለጸው ስልክ ቁጥር ደውለን ያገኘነውን የስልክ ቃለ መጠየቅ እንስማው።
ጤና ይስጥልኝ ዘላለም።
እግዚአብሔር ይመስገን።
ጤና ይስጥልኝ። ያው መምህር እንዳልልህ አሁን መምህር አይደለህምና ጌታን ስለመቀበልህና ስለነበርክበት ህይወት አንዳንድ ጥያቄዎችን ልጠይቅህ ነበር ፈቃድህ ከሆነ። መጽሔቱ ላይ እንዳየነው በእርግጥ አሁን ገባኝ ይላል አንተ ፎቶ ላይ የተጻፈው። እስከ ዛሬ ኢየሱስ ክርስቶስ አልገባህም ነበር እንዴ? ኢየሱስ ክርስቶስንስ አታውቀውም ነበር ዘላለም?
በጣም አላውቀውም ነበር።
ሃይማኖትህን በመለወጥህ በእውነት እድናለሁ ብለህ ታምናለህ? ከዚህ በፊት እንደነገርከን ጌታን አታውቀውም ነበርና በአማናዊት ቤተክርስቲያን ውስጥ ሆነ ያላወቅከውን ጌታ ብታውቀው አይሻልህም ነበር? እምነትህን ቀይረህ ከምታውቀው ማለቴ ነው።
እኔ ሃይማኖት አያድንም፣ ሃይማኖት ውስጥ የለውም፣ እምነት ውስጥ ነው ያለሁት።
ሃይማኖት ማለትና እምነት ማለት ትርጓሜያቸው አንድ ነው። አንተ መምህር የነበርክ ስትሆን ይሄንን ለይተህ አታውቅም ነበር? ሃይማኖትና እምነት አንድ ነው ትርጓሜያቸው። መምህር ከነበርክ ደግሞ ይሄ አይጠፋህም ብዬ አምናለሁ። ይህን ጥያቄ መመለስ ያስቸግረህ ይመስለኛልና ወደ ሌላው ጥያቄ ልሂድ። ዘላለም፣ እምነትን መቀየርና ለመቀየር ወደ ሲኦልና ገሃነም እሳት መግባትና ያለመግባት ጉዳይ ነው። ሐዋርያትም አንድ እግዚአብሔር፣ አንድ ሃይማኖት፣ አንድ ጥምቀት እንዳለ በኤፌሶን ምዕራፍ 4 ቁጥር 5 ላይ ይናገራል። አንተ ደግሞ ሁለተኛ ሃይማኖትህን ይዘሃልና፣ ይቅርታ ጉንፋን ይዞኝ ነው ዘላለም። አንተ ደግሞ ሁለተኛ ሃይማኖትህን ይዘሃልና ወደ ሲኦል ብሄድስ ብለህ አስበህ ታውቃለህ ለመሆኑ?
ደግሞ ገሃነመ እሳትስ የሚባል ነገር አለ አንተ ስታስበው?
ገነትና ሲኦል የሚባሉ የሉም ነው የምትለኝ?
ኧረ እባክህ።
ኦርቶዶክሳውያን ጌታን አያመልኩም ብለህ ታስባለህ? አንተስ እሱን አልነበር እንዴ ስታመልክ የነበረው?
እስከ ዛሬ አሻንጉሊት ነበር።
ምኑ ነው አሻንጉሊት ዘላለም?
እንጨት እንጨት።
የምን እንጨት? ምኑ ነው እንጨት?
እንጨት ታመልክ የነበረው።
አንተ ስታመልከው የነበረው እንጨት ነው እንዴ? ማን እንጨት አምልክ አለ? የትስ አገኘኸው ይህንን የእንጨት አምላክ?
አይ ነገርኩህ እንግዲህ።
ቅዱስ ታቦትን ነው የምትለኝ?
ዘመዶች ተሸክመውት የሚዞሩትን ታውቀው የለ?
ቅዱስ ታቦትና ጣዖት የተለያዩ ሆነው ሳለ አንድ ማድረግህ ከአንድ መምህር ነበርኩ ባይ የማይጠበቅ ነው።
እሱን ላንተ ነው የምተውልህ። ዓይን እያለው የማይሄድ ያለውን የአብርሃምን ታሪክ አላነበብከውም? ጆሮ እያለው የማይሰማ የአባቱን ጣዖት ተሸክሞ።
የአብርሃም አባቶች የሰሩት ጣዖት እንዳልከው ዓይንና አፍንጫ፣ አፍና ጆሮ የነበረው ሲሆን የተሰራውም በሰው ልጆች ፈቃድ ነው። ቅዱስ ታቦት ግን በእግዚአብሔር ፈቃድና ትእዛዝ እንደተሰራ በመጽሐፍ ተጽፎ ይገኛል። ከአሰራሩም እንደምንረዳው ምንም የአፍ፣ የአፍንጫ እንዲሁም የጆሮ ቅርጽ እንዲኖረው እግዚአብሔር አላዘዘም። እንዴት የአብርሃም ዘመዶች ስለሚያመልኩት ጣዖት የተነገረውን ለታቦት ትናገራለህ?
እ?
ለመሆኑ መጽሐፍ ቅዱስን በቅጡ ታውቀዋለህ? ታነብስ ነበር እንዴ?
ምን ብዬ ላንብበው?
ከመልሱ እንደተረዳነው የእግዚአብሔርን ታቦትና ጣዖት ለይቶ የማያቅ፣ እግዚአብሔር ራሱ ፈቅዶ የሰራውን የቃል ኪዳኑን ታቦት የአብርሃም አባት ታራና እናቶች ከሚያመልኩት ጣዖት ጋር የሚያመሳስል፣ ሃይማኖት ማለት እምነት ከሚል ተመሳሳይ ትርጉም ያለው መሆኑን የማያቅ፣ ሲኦልና ገሃነመ እሳት የሚባሉ ነገሮች እንደሌሉ የሚናገር ሰው ነው። ከሁሉ በላይ ቅዱሳን መጻሕፍቶችን በተለይም መጽሐፍ ቅዱስን በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ሳለ እንደማያነብና ማንበብም እንኳን እንደማይችል አፉን ሞልቶ የሚናገር ሰው ነው።
ምን ብዬ ላንብበው? ምን ብዬ ላንብበው? ምን ብዬ ላንብበው?
እና ይህ ሰው በእውኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ለዛውም መምህር ነበረን? ምክንያቱም የቤተክርስቲያን እምነት ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ እንዲህ ይላል፣ የእግዚአብሔርን ታቦት በጣዖት ቤት ውስጥ የሚያኖር ማን ነው? እግዚአብሔር እንዲህ ሲል ተናገረ፣ እኔ በእነርሱ አድራለሁ፣ በመካከላቸውም እኖራለሁ፣ አምላካቸውም እሆናለሁ፣ ሁሉም ሕዝቤ ይሆናሉ አለ። ታዲያ ይህ ሰው ይህንን ሳያነብ ታቦቱን ከጣዖት ጋር የሚያመሳስል ከሆነ ምኑን መምህር ሆነ? ልኬታው እንኳን ሳይቀር በእግዚአብሔር ፍቃድ ተለክቶ የተሰራውን የቃል ኪዳንን ታቦት እንደ ጣዖት የዓይንና የአፍንጫ የአፍ ቅርጽ የሌለው ቢሆንም ይህ መምህር ተብዬ ግን አፍ እያለው የማይናገር ዓይን እያለው የማያይ እያለ ሲሳደብና እንዲሁም ነቀፌታውን ሲወረውር ይናገራል። በአንደኛ ዮሐንስ ምዕራፍ 2 ቁጥር 18 እስከ 20 ላይ እንዲህ ይላል፣ ከኛ ዘንድ ወጡ፣ ዳሩ ግን ከኛ ወገን አልነበሩም። ከኛ ወገንስ ቢሆኑ ከኛ ጋር ጸንተው በኖሩ ነበር። ነገር ግን ሁሉ ከኛ ወገን እንዳልሆኑ ይገለጡ ዘንድ ወጡ አለ። እኛ ልናሰምርበት የሚገባው ከኛ ወገን ቢሆኑ ከኛ ጋር ጸንተው በኖሩ ነበር የሚለው ቃል ነው። ይህ ሰው ከኛ ወገን ስላልነበረ ዛሬም ወጥቷል። በማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ እንዲህ ይላል፣ በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይም ከዚያ አለ ቢሏችሁ አትመኑ። ሐሰተኞች ነቢያት ይነሳሉ፣ ቢቻላቸውስ እንኳን የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትን ያደርጋሉ አለ። ታዲያ መጽሐፍ ቅዱስ የተመረጡትን እስኪያስቱ ብሏል። ጳጳሳት እንኳን ቢስቱ እኛ ኃጢአት የማይስማማው የባህሪ አምላክ ኢየሱስ ክርስቶስ አንዴ በደሙ የዋጃትን ቤተክርስቲያን ሊያናውጻት ማንም አይችልም። እኛ የምንከተለው መምህራንንና ጳጳሳትን ሳይሆን ክርስቶስን ብቻ መሆኑን እንዲያውቁ እንፈልጋለን። በመጽሐፈ ምሳሌ ምዕራፍ 18 ቁጥር 1 ላይ መለየትን የሚወድ ምኞትን ይከተላል፣ መልካሙን ጥበብ ሁሉ ይቃወማል ይላል። ይህ ሰው መለየትን ስለፈለገ ብዙ ምክንያቶችን እየደረደረ የቤተ ክርስቲያንን ዶግማ እያፋለሰ እያንቋሸሸ ይናገራል። ይልቁንም የቤተ ክርስቲያናችን የመልካም ፍሬ የሆነውን የመምህር ዘላለም ወንድሙን ስም ለማመሳሰል መምህር ዘላለም ወንድሙ ወደኛ እምነት ገባ ብሎ ህዝቡ ግራ እንዲጋባ ያደረገው ሴራ ነው። ምዕመናን ይህን አውቀው ተገንዝበው ለእምነታቸው ጥንቃቄ እንዲያደርጉና ከዛሬ ጀምሮ የሚሰሙትን ካሴቶችና መጻሕፍቶችን በማስተዋል እንዲመለከቱ ጥሪዬንም አስተላልፋለሁ።
ምን ብቻ ነው ወገኖቼ፣ የገዛ ፓስተሮቻቸው የገዛ አስተማሪዎቻቸው እኛ ያለነው በቅዱሳን አባቶች ጸሎት ነው ይላል ራሱ ሰባኪው።
My father had no legacy of God in his life.
አንድ ነገር እንድታስተውሉ እፈልጋለሁ። አባቴ በሕይወት ውስጥ የእግዚአብሔር ነገር ውስጥ የወረሰው እግዚአብሔራዊ መንፈሳዊ ነገር አልነበረም።
But when he gave his life to Jesus,
ነገር ግን ሕይወቱን ለጌታ በሰጠበት ጊዜ
he made up in his mind that his children would Be saved and his children would carry on a legacy that he would leave of Jesus in their lives.
ነገር ግን ትዳር መስርቶ ልጆች በወለደ ጊዜ ልጆቹ ጌታን ተቀብለው እግዚአብሔርን የሚወዱና የሚያገለግሉ ልጆች እንዲሆኑ ወሰነ።
I am a second generation preacher.
በዚህ መልክ እኔ ሁለተኛ ትውልድ ሰባኪ ልጅ ነኝ ማለት ነው።
My father raised 15 children, 10 boys and 5 girls.
አባቴ የ10 ወንዶችና አምስት ሴቶች አባት ነበር።
In the ghettos of Detroit,
በዲትሮይት የቀበሌ ሰፈር ውስጥ ማለት ነው።
not one of his children ever had a police record.
ከ15ቱ ልጆቹ አንዳቸውም የፖሊስ record አልነበራቸው፣ የወንጀል record ማለት ነው።
Eight of his sons are preachers.
ስምንት ልጆቹ ሰባኪዎች ናቸው። ሞቅ ያለ ጭብጨባ ለስምንት ልጆች።
Eight of his sons are pastors.
እነዚህ ስምንት ልጆች ፓስተሮችም ናቸው።
My five sisters, four of them are ministers.
ከአምስቱ ሴቶቹ እህቶቼ መካከል አራቱ አገልጋዮች ናቸው።
My father began to develop a new legacy in our family.
አባቴ በእኛ ቤተሰብ ውስጥ አዲስ ትውልድን መመስረት ጀመረ።
And I carried the bones of my father.
እኔ የተሸከምኩት የአባቴን አጽም ነው።
So they are a message to the next generation
ይህ ለቀጣዩ ትውልድ ልዩ መልእክት ነበር።
that you didn't get here by yourself.
እዚህ የመጣችሁት በራሳችሁ ማንነት አይደለም።
That you're standing on the shoulders of others that prayed and that persevered before you.
እናንተ እዚህ የቆማችሁት ከእናንተ በፊት ባማጡና ስለ እናንተ በማለዱ ሰዎች ነው።
See, you must understand is that you're here because somebody else prayed you here.
እናንተ እዚህ ያላችሁት ከእናንተ በፊት ስለ እናንተ የጸለዩ ሰዎች ስለነበሩ ነው።
Somebody else believed in Jesus before you believed in him, and that is why you're here.
ከእናንተ በፊት ጌታን ተቀብሎ ለጌታ የጸለየና እናንተ እዚህ ቦታ እንድትገኙ የጸለየ ሰው ስለነበረ ነው እዚህ ያላችሁት።
የራሳቸው ፓስተር ሰባኪ በእንግሊዘኛ እኔ ያለሁት አለ በቅዱሳን ጸሎት ነው፣ በአባቴ ጸሎት ነው አለ።
They are a message to the next generation
ይህ ለቀጣዩ ትውልድ ልዩ መልእክት ነበር።
that you didn't get here by yourself.
እዚህ የመጣችሁት በራሳችሁ ማንነት አይደለም።
That you're standing on the shoulders of others that prayed and that persevered before you.
እናንተ እዚህ የቆማችሁት ከእናንተ በፊት ባማጡና ስለ እናንተ በማለዱ ሰዎች ነው።
See, you must understand is that you're here because somebody else prayed you here.
እናንተ እዚህ ያላችሁት ከእናንተ በፊት ስለ እናንተ የጸለዩ ሰዎች ስለነበሩ ነው።
Somebody else believed in Jesus before you believed in him, and that is why you're here.
ከእናንተ በፊት ጌታን ተቀብሎ ለጌታ የጸለየና እናንተ እዚህ ቦታ እንድትገኙ የጸለየ ሰው ስለነበረ ነው እዚህ ያላችሁት።
በማን ጸሎት ነው ያለሁት አለ? በአባቴ ጸሎት ነው ያለሁት። እንግዲህ በቅዱሳን ጸሎት በአባቴ ጸሎት ካለ ታዲያ እኛ በተክለ ሃይማኖት ጸሎት እንኖራለን። በተክልዬ ጸሎት፣ በገብረ መንፈስ ቅዱስ ጸሎት፣ በሀብተ ማርያም ጸሎት ብንማጸን ኃጢአቱ ምን ላይ ነው? ነው ወይስ ያ ፈረንጅ ስለሆነ ነጭ ስለሆነ የፈረንጅ ጸሎት በአባት በቅዱሳን ይድናል፣ እኛ አበሻ ስለሆን ብንጸልይ ተሰሚነት የለንም እንደ ወገኖቼ? በመጽሐፈ ምሳሌ ምዕራፍ 4 ከቁጥር 1 እስከ 2 እናንተ ልጆች የአባትን ተግሳጽ ስሙ፣ ማስተዋልንም ታውቁ ዘንድ አድምጡ፣ መልካምንም ትምህርት እሰጣችኋለሁና ሕጌንም አትተው። እናንተ ልጆች የአባትን ተግሳጽ ስሙ፣ ማስተዋልንም ታውቁ ዘንድ አድምጡ። የሚነገራችሁን ነገር አድምጡ። ማስተዋልን፣ የረጋ መንፈስን አንዱ በአንዱ በሰበከው ትምህርት አይምሮን ማምታታት አይደለም። ዛሬ እኮ ወጣቱ ግራ የገባው አለ። የትኛው እምነት ይሻለኛል? እዚህ ጋርም ይሰበካል፣ እዚህ ጋርም ይሰበካል፣ የሚይዘው ግራ ገባ የሚል ሰው እኮ አለ ከማል ወገኖቼ። ይህ አይደለም ወገኖች የሚያዋጣው። የተሰጠንን ማመን ወገኖቼ። እዛ ከተገባ በኋላ ወገኖቼ ምንም እኮ ጥቅም የለውም። የሚሰበከው ወንጌል እኮ ወገኖቼ ወንጌል እኮ አይደለም፣ ፌዝ፣ ቀልድ፣ እቃቃ ነው ወገኖቼ። እንደ መዋለ ሕፃናት ወገኖቼ የራስ ሕይወት ታሪክ ነው የሚተረከው። ስለ በርበሬ፣ ስለ ምጥን ሽሮ ነው።
እናንተ እንትን ሊፕስቲክ ምናምን የምትይዙበት ቦርሳ እሷ የሆነች በርበሬ ምጥን ዱቄት ሽሮ አዎ ሳቂ አንቺ ማን አለ አንቺ ሳቂ ምጥን ሽሮ ምናምን ጌታ ኢየሱስ ምስክሬ ነው። ለዳቦ በዛች ቦርሳ ትመጣለች። ስትሄድ ምንም ነገር የላትም። በሰላም ነው የምትሄደው። ስትመጣ
ስለ ምጥን ሽሮ፣ ስለ ምጥን በርበሬ፣ ስለ ልጁ መታከም የሚያወራው ወገኖቼ፣ የሚገርመው እነዚህ ሁሉ ፓስተሮች እነ ፓስተር ዳዊት እነ ፓስተር ኢዮብ የሚናገሩት ህዝብን የሚያንጽ ከእግዚአብሔር ጋር የሚያገናኝ ቢሆን ኑሮ ወንጌላቸው መቃወም ባላስፈለገ ነበረ። ነገር ግን እዛ ከወሰዱ በኋላ ግን ህዝቡን የራሳቸው መጠቀሚያ የራሳቸው የገቢ ምንጭ የፈጠራ የስራ ፈጠራ አድርገውታል። የስራ ፈጠራ የሚገርመው እኮ እያንዳንዱ ፓስተር በራስ በራሱ አዳራሽ ያቋቁምና church ብሎ ይከፋፈላል። በቃ ይሰይመዋል እንደፈለገው ስያሜ ሰይምና ከዚህ በኋላ እዛ የሚሰበሰቡት ህዝቦች የማንም አይደሉም። ገቢው የሚገባው ገቢ ቁሳቁስ ነገር ሁሉ የዛ ግለሰብ ይሆናል። የዛ ግለሰብ። ስለዚህ ነው እናንተ ልጆች የአባትን ተግሣጽ ስሙ፣ ማስተዋልንም ታውቁ ዘንድ አድምጡ፣ መልካምን ትምህርት እሰጣችኋለሁና የተባሉ ለዚህ ነው ወገኖቼ። እንደነዚህ አይነቶች ፓስተሮች፣ እንደነዚህ አይነቶች ነጋዴዎች ዛሬ ዝም ስለተባሉ እንደገና ጭራሽ የራሳቸውን አማኝ፣ የሚገርም እኮ ነው። የራሳቸውን አማኝ ቆብ አስደፍተው፣ ካባ አልብሰው፣ ቀሚስ አስጠልቀው፣ መስቀል አስጨብጠው፣ እንደ ኢትዮጵያ ኦርቶዶክስ አባት ክብር ሰጥተው ይኸውላችሁ እኚህ ሰውዬ አባ ነበሩ፣ ከራሳቸው አፍ ስሙ ምስክርነት ሲሰጡ ተብሎ አይደለም የመናፍቃን እምነት ተከታይ የኢትዮጵያ ኦርቶዶክስ አማኝ ሁሉ መነኩሴው ምስክርነት ይሰጣል ተብሎ አዳራሹን አጥቦ ነበረ። ወገኖች ይሄ ሰው የተሳደበው እኮ ቢታወቅ ኑሮ ዝም የሚባል አልነበረም። ባይገርማችሁ 16 እና 17 አይነት ነው ደረጃ ያወጣው። ጳጳሳትን ሳይቀሩ፣ ቆሞሳትን ሁሉ አባቶች አስተዳዳሪ ሳይቀሩ፣ ዲያቆናቶች ሳይቀሩ፣ ዘማሪያን ሳይቀሩ፣ መምህራን ሳይቀሩ እያንዳንዳቸው እንዲህ እንዲህ ይሰራሉ እያለ እያንቋሸሸ የቤተ ክርስቲያንን ክብር እየነካ እየዘለፈ ነው ያስተማረው። ግን ሰው አልባ ሆናለችና ቤተ ክርስቲያናችን ይሄ ሰው ማንም ሰው ሊጠይቀው አልፈለገም። ማንም ሰው ሊያናግረው አልፈለገም። ለምን ቆባችን ለበስክ? ለምን ካባችንን ደፋክ? ለምን መስቀላችን ጨበጥክ? ለምን ስማችን አጠፋ ብሎ ማንም የጠየቀው ሰው የለም። ማንም ሰው ደግ ያቀረበ የለም። ማንም ሰው በሱ ላይ ሊሰብክበት አልፈለገም። መምህርም ይሁን ስለሱ ማንነት ለሕዝቡ ሊያስታውቅ አልፈለገም። ዳቦ ይሻለኛል እንጀራዬ ስል ዳርዳሯን ሰብካለሁ አለ። ታዲያ አሁን እየተበላ ያለው እንጀራ ነው እንዴ? የጠላ ቂጣ እኮ ነው። አንተ ልባረር፣ እግዚአብሔር ከቤተ መንግስት ብቻ ያባረኝ። እግዚአብሔር ከመንግስቱ ያባረኝ፣ ከመንግስተ ሰማያት አይደምስሰኝ እንጂ ሰው ስሜን ሰረዘ፣ ከመድረክ ገፈተረኝ። ምን አገባኝ? እውነትን እውነት እንላለን፣ ሐሰትን ሐሰት እንላለን። ይሄ ይመስለኛል እኮ በሀገራችን ላይ መዓት የለቀቀብን እውነትን ስለማንናገር እኮ ነው። እርስ በርስ ስለምንገፋፋ እኮ ነው።
እንዲህ ይላል በማቴዎስ ወንጌል ምዕራፍ 7 ቁጥር 6 ላይ፣ በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ነገር ለውሾች አትስጡ፣ ዕንቋችሁንም በእሪያዎች ፊት አትጣሉ አለ። የማቴዎስ ወንጌል ምዕራፍ 7 ቁጥር 6 ላይ በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ ወርቃችሁን በእሪያ ፊት አትጣሉት እንዳይጠቀጥቁት አለ። እንዳይጠቀጥቁት። ውሾች አላቸው፣ አሳማዎች አላቸው። ወርቃችሁን በፊታቸው አትጣሉት ተመልሰው እንዳይነክሷችሁ። ተመልሰው እንዳይነክሱ ማለት ምን ማለት ነው? ተመልሰው እናንተን ዳግም ለኃጢአት ባሪያ እንዳያረጓችሁ፣ መጠቀሚያ እንዳያረጓችሁ ተጠንቀቁ። ወርቃችሁንም በእሪያ ፊት አትጣሉት። ወርቅ የተባለችው ወገኖቼ የማትበረዝ፣ የማትከለስ፣ የማትጨመር፣ የማይቀነስላት ንጽሕት ቅድስት ጥርጥር የሌላት ተዋህዶ እምነታችን ነች ወገኖቼ፣ እምነታችን ነች። አትጣሉ ተባለ። ዛሬ ማን ነው ወገኖቼ ክብሩን ያልጣለ? ክብሩን ያላረከሰ ማን ነው? ራሱን ያላረከሰ ሰው ማን ነው? በሃይማኖቱ የማያፍር ሰው ማን ነው? ክር በማሰሩ የማያፍር ሰው ማን ነው? ነጠላ ለብሶ በመምጣቱ የማያፍር ሰው ማን ነው? መስቀል መንገድ ላይ መሳለም የማያፍር ሰው ማን ነው? ጥሩ ልብስ ለብሶ መጥቶ ቤተ ክርስቲያን መጥቶ መስገድ የማያፍር ሰው ማን ነው? ለምን ቢሉ አፈር ይነካበታል ሱፉና። ወገኖቼ መስቀል መሳለም ለምን ፈራ መንገድ ላይ ቢባል ፋራ ነው ሞኝ ነው ይባላልና። ወርቃችሁን በእሪያ ፊት በአሳማ ፊት አትጣሉት አለ። አሳማ አለ አሁን ታጥቦ መልሶ ወደ ጭቃ እንደሚመለስ ሁሉ እንደዛ ናቸው። እነዚህ ደግሞ ውሾች ናቸው አለ። መጽሐፍ ቅዱስ እኮ ነው። ውሾች አላቸው፣ እሪያ አሳማ አላቸው፣ የሚያመነዥጉ በእግራቸው እንዳይረግጡት ተመልሰው እንዳይነክሷችሁ የተቀደሰውን ለውሾች አትስጡ። ክርስቲያን ቅዱስ ነው። ንግግራችን፣ እርምጃችን፣ ዝማሬያችን፣ ቅዳሴያችን፣ ጸሎታችን፣ ጾማችን ወገኖቼ ቅዱስ ነው። ወገኖቼ እኛ የማንንም አንነጥቅም ወገኖቼ። እኛ ሌባዎች አይደለንም፣ ሌባ አይደለንም ወገኖቼ። ሰው እኮ ራሱን ችሎ ቢሆን ኑሮ ደስ ይለኛል። ራሳቸውን ችለው ተቋቁሞ ቢሆን ደስ ይለኛል። አንድ ሰው ራሱን ቻለ የሚባለው ወገኖቼ አንድ ነገር አለ። በሀገራችን አባባል ራሱን ቻለ የሚባለው ከእናት ከአባቱ ሲለይ፣ ራሱን መልበስ ማስተዳደር ሲችል፣ ራሱ ሰርቶ መልበስ ሲለብስ፣ ራሱን ሲያስተዳድር ራሱን ቻለ ይባላል። ግን የአባቱ የገዛትን ልብስ እየለበሰ፣ አባቱ የገዛትን ጫማ እየተጫማ፣ አባቱ በአባቱ ምግብ እየበላ፣ በአባቱ ቤት እየኖረ ራሴን ቻልኩ ራሴን ቻልኩ ማለት ትችላለች? ትችላለች? ራሴን ቻልኩ ማለት ይችላል? አይችልም ወገኖች። እነዚህ እምነቶች እኮ ወገኖች የራሳቸውን አልቻሉም። መጽሐፍ ቅዱስ የማን ነው ቢባል የኢትዮጵያ ኦርቶዶክስ ነው። ዝማሬ የማን ነው ቢባል የኛ ዝማሬ ነው። እንዴ እኛ ስንዘምር ኋላ ቀር ነው ተባለ።
የዜማው ባለቤት ማን ነው ከተባለ ቅዱስ ያሬድ ነው። ቅዱስ ያሬድ ደግሞ የጆባ፣ ቅዱስ ያሬድ ደግሞ የካቶሊክ፣ ቅዱስ ያሬድ ደግሞ የሙሉ ወንጌል፣ ቅዱስ ያሬድ ደግሞ የመሰረተ ክርስቶስ፣ ቅዱስ ያሬድ ደግሞ የአርነት church፣ ቅዱስ ያሬድ ደግሞ የአዲስ ኪዳን church ተከታይ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ እምነት መልካም ፍሬ ልጅ ነው። እንዴ አንዱን ወዶ አንዱን መጥላት ምንድን ነው? ወገኖቼ በቤታችሁ ጽኑ፣ በእምነታችሁ ኩሩ። እንቁ አላችሁ፣ ወርቅ አላችሁ፣ እናንተ ሞገስ አላችሁ እኮ ወገኖች፣ ሞገስ አላችሁ። አንድ አሕዛብ ጋር እኮ ወገኖቼ ብትቆሙ ወገኖቼ እናንተ ጋር ያለው ኃያል አምላክ አለ። ስለ እናንተ የሚዋጋ እግዚአብሔር አለ። የእግዚአብሔር ሰው አይፈራም። የእግዚአብሔር ሰው አይጨነቅም። ስለምን? የሰላም አባት አለውና። ወገኖች የሚጨነቀው የሚፈራው የዲያብሎስ ልጅ ይፍራ እንጂ እኛ ወገኖቼ አባት አለን። የሚያስጨንቅ ሰው ወገኖቼ የሚያረጋጋ፣ የሚያሸብር ሰው ወገኖቼ ሰላም የሚሰጥ አባት አለን። ሰላም ለእናንተ የሚል አባት አለን። አሁንም የሰላም ድምፁን ያሰማን ወገኖቼ። ጆሮአችን ሰላም ወሬ ናፍቆታል። የሰላም ወሬ ናፍቆናል። ቸር ወሬ ያሰማን ወገኖቼ። እንዲህ የሚል ቃል እናገኛለን ወገኖቼ። አሁንም በዚሁ በማቴዎስ ወንጌል ምዕራፍ 17 ቁጥር 14 እስከ 18 እንዲህ ይላል። ወደ ሕዝቡም ሲደርሱ አንድ ሰው ወደ እሱ ቀረበና ተንበርክኮ ጌታ ሆይ ልጄን ማርልኝ፣ በጨረቃ እየተነሳበት ክፉኛ ይሰቃያልና ብዙን ጊዜ በእሳት ብዙን ጊዜም በውኃ ላይ ይወድቃል። ወደ ደቀ መዛሙርቱም አመጣሁት፣ ሊፈውሱትም አቃታቸው። ኢየሱስም መልሶ የማታምን ጠማማ ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼስ እነግራችኋለሁ? ወደዚህ ወደ እኔ አምጡት ብሎ ያንን ሰው ፈወሰው ይላል። ይሄን ያነሳበት ምክንያት አለኝ ወገኖቼ። ምናልባት አንዳንድ ሰው ለምን ወደዛ እምነት ገባ ሲባል ታምር አይቼ ነው የሚል ሰው አለ። ወደ እነሱ አዳራሽ ስትገቡ ተጋብዛችሁ መጀመሪያ ይነገረዋል። በግምት ባቡሰጥ ዘመናዊ ጥንቆላ ነው። አሁን እኛ ጠንቋይ የምናውቀው ማታ ማታ ገልማ ሰርቶ መጋረጃ ውስጥ ቁጭ ብሎ የሚፎክር የሚያቅራራ ጥቁር በሬ፣ ጨሌ፣ በግ የሚያሳርድ ነው። እሱ በቃ ታወቀበት፣ ተረሳ። አሁን ዘመናዊ ጥንቆላ ሆነ። ደግሞ ቤት በእነዚህ ራሳቸውን ቀይረው በአንደኛ ደረጃ የጌታ ተከታይ ይላሉ። መልሰው ደግሞ ዘመናዊ ጥንቆላ ያካሂዳሉ። ምን አሉ? ባቡሰጥ እዚህ ጋር አንድ ነገር ይታየኛል ይላል። እንጸልይ እንጸልይልና እዚህ ጋር አንድ ነገር ይታየኛል። እዚህ ጋር በህይወት የምትጨነቅ በደፈናው ነው። አስቡ፣ ብዙ ህዝብ ነው ያለው። ከዚህ መካከል አንድ ሰው ይታየኛል፣ አይምሮ የሚጨነቅ፣ በቤቱ ሰላም ያጣ፣ ከትዳሩ ጋር ፍቅር ያጣ፣ እቤት ሲገባ የሚጨንቀው፣ ከሚስቱ ጋር የሚጨቃጨቅ ሰው አለ። እስኪ እኔ ነኝ የሚል ሰው ካለ አሁን መንፈስ ቅዱስ ገልጾልኛል፣ ና ወደ እኔ ይለዋል። አሁን ባቡሰጥ ስለጠየቀ መቼም ይሄ ጭቅጭቅ ከቤት አይጠፋም። በግምት ነው፣ ገብቷችኋል? እኔ ይሆን እንዴ እኔ ይሆን እንዴ እያለ አንዱ ብድግ ይላል። እንዲህ እያለ መድረክ ይሞላል ወገኖች። በእውነት በቃ ስነ ልቦናን አጥንተውታል። ሳይኮሎጂ ይባላል በዘመናዊ ጥበብ ሳይኮሎጂ። እንዲህ አይነት system ነው የሚጠቀሙት። እዚህ ጋር እንዴት ትታየኛለች? በትምህርቷ የምትጨነቅ ታጠናለች ታጠናለች፣ ምንጊዜም ውጤት አይመጣላትም። ብታጠና ብታጠና ምንጊዜም አይገባትም። እዚህ ጋር እንድታየኛለች እጅሽ ወደ ላይ አውጪ ይባላል። ያን ጊዜ እኔ ሆን እንዴ እኔ ሆን እያለች ሁሉም እጁን ያወጣል። በኔ ሆን በኔ ሆን እየተባለ 20 እና 30 ሰው መድረክ ላይ ይሞላል ወገኖች። ዘመናዊ ጥንቆላ ይሄ ነው። ይሄን ያይና የኛ ሰው ደግሞ እውነትም እነዚህ ሰዎች ቅዱሳን ናቸው ይባላል። እውነትም ቁልጭ አድርገው ስለ ሰው ኃጢአት እኮ ይናገራሉ። አይገርምም ይላል። ከዛ በኋላ ወገኖች አይገርምም እንዴ ይላል። ምን ይገርማል? ምንም አዲስ ነገር የለም ወገኖቼ፣ ምንም አዲስ ነገር የለም። እንዲህ የሚል ቃል እናገኛለን ወገኖቼ። በሐዋርያት ሥራ ምዕራፍ 8 ከቁጥር 8 እስከ 10 እንዲህ ይላል። ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለም የሰማርያንን ወገን እያስገበረ ቀድሞ በከተማ ነበረ ይላል። ሲሞን የሚባል ጠንቋይ ነበረ። የሰማርያን ሕዝብ የሚያስገብር የሚያሰግድ በጥንቆላው።
ህዝቡን የተቆጣጠረ ከዳር እስከ ዳር ድረስ ሁሉም ሰው የሚገዛለት ነበረ። ነገር ግን ጌታችን መድኃኒታችን ክርስቶስ ሐዋርያቶችን ወደ ዓለም በላካቸው ጊዜ ሐዋርያው ቅዱስ ፊልጶስ ወደዛ ገባ ይላል፣ ወደ ሰማርያ ህዝብ። በዚህ ሰዓት ላይ ያጠምቅና ይሰብክ ጀመረ። ከአፉ የሚሰማ ሰው ሁሉ ተገረመ ይላል በፊልጶስ። ፊልጶስ በእግዚአብሔር ጥበብ ነው፣ በመንፈስ ቅዱስ ገላጭነት፣ በእግዚአብሔር ምስጢር አቀባይነት ይሰብክ ጀመረ። ሟርት በመጥራት አልነበረም፣ ቅጠል በመበጠስ አልነበረም። በዚህን ጊዜ ተገረመ። ነገር ግን ምዕመን ብቻ ሳይሆን ወገኖቼ፣ ሲሞን የተባለው ጠንቋይ ሳይቀር ተጠመቀና ጥንቆላውን ትቶ ለፊልጶስ ረዳት ሆነ ይላል መጽሐፍ ቅዱስ። ወገኖቼ እነዚህ እነ ፓስተር ዳንኤል፣ እነ ፓስተር ዳዊት፣ እነ ፓስተር ኢዮብ እየፈጸሙ ያሉት ግን ወገኖቼ እንደ ሐዋርያው እንደ ደቀ መዛሙርቱ እንደ ፊልጶስ ለመሆን ነው። ግን የነሱ ግን እንደሱ አለም፣ እንደ ሲሞን ዘመናዊ ጥንቆላ ነው እያራመዱ ያሉት።
ሃሌሉያ! እግዚአብሔር ሆይ እናመሰግናለን። ሌላ አንድ መንፈስ ይታየኛል። አንድ መንፈስ፣ አንድ መንፈስ በዚህ መስመር ህይወቷን አስሮ ያስቀመጥ እያስጨነቃት ያለ ህይወቷን በልብ ድካም በሽታ፣ በልብ ድካም በሽታ፣ በልብ ድካም በሽታ፣ በልብ ድካም በሽታ ሁል ጊዜ ያሰቃያታል። ይችላል አንተ አጋንንት አሁን እየጮህክ እንድትወጣ በኢየሱስ ክርስቶስ ስም አዛለሁ። ዳይ።
አንዲት ሴት አለች፣ ጌታን ትወጂዋለሽ፣ ጌታን ትወጂዋለሽ፣ ልጅ ግን የለሽም፣ ትዳር አለሽ። ብዙዎች ልትኖሩ ትችላላችሁ። የእሷ ግን ታሪክ እንደዚህ ነው። አንዲት ሴት አለች፣ እከሌ ወደሚባል ሰው ወስድሽ ባትወልጂ በእኔ ይሁንብሽ እያለች ሁል ጊዜ በዚህ እምነትሽን የፈተነች አንዲት ሴት አለች። ምልክቱ ይሄ ነው። ዛሬ እግዚአብሔር ላንቺ መልስ አለው። እስቲ ባለሽበት ቦታ እጅሽን አውጪና አንቺ ብቻ በእልልታ ድምፅሽን አሰሚኝ። እንዲህ አይነት ሌላ ሴት አለች ደግሞ እስካሁን ልጅ ያልወለድሽ፣ ጌታን ካገኘሽ፣ ጌታን ከማግኘትሽ በፊት ምልክቱ ከጌታው ቤት ሳትመጪ ድሮ ጠንቋይ መቀነት እየሰጠሽ በወገብሽ ላይ ታስሪው ነበር። ያም ሆኖ ልጅ አላገኘሽም። ዛሬ ግን እግዚአብሔር ላንቺ መልስ አለው። ሃሌሉያ! ያንን እጅ ማየት እፈልጋለሁ። በእልልታ ድምፅ ያንን እጅ ማየት እፈልጋለሁ። ይህንንም 100% እርግጠኛ በጌታ በኢየሱስ ስም ይህ ማኅፀን ይከፈት፣ የእግዚአብሔር እሳት ይጎብኘው። እንደ ምሕረቱ ብዛት እግዚአብሔር እነሆ ማኅፀንሽን ይክፈት። በአንድ ሳይሆን በሁለት በሶስት ልጆች እግዚአብሔር ይባርክሽ። ሃሌሉያ።
እዛ ጋር ትዳር ብጥብጥ ያለብህ ግራ የገባ ወደ ቤት እንኳን መግባት ያቃተ በዚህ በቀኙ ረድፍ ባለው ውስጥ ከዚህኛው ከታችኛው ደረጃ በላይ ባለው ውስጥ ያለውን ትዳር ብጥብጥ መከራ፣ ሐዘን፣ ለቅሶ ለቅሶ ወደ ቤት እንኳን መግባት እስከሚያቅት ድረስ ግራ የገባ ወንድም አለ እዛ ውስጥ። አልፈታ ነገር ሰው ምን ይለኛል ይላል። ሰዎች አንቱ የሚሉ የተከበረ ጥሩ ገንዘብ ያለ ትዳር ብጥብጥ ያለ ጌታ ኢየሱስ ምስክሬ ነው። እንደ እግዚአብሔር ቃል እውነት እነግርሃለሁ። ዛሬ ሕያው እግዚአብሔር ምስክሬ ነው። ዛሬ ማታ ያንተ ትዳር ተሐድሶ ያለ ዛሬ ማታ ከዚህ ቤት ስትገባ ያንተ ትዳር ወርቅ መስሎ ተስተካክሎ አምሮ ሃሌሉያ።
ይሄን ለብሰህ የመጣክ እዚህ ወንበር ጋር የተቀመጥክ አንድ ፊልም አለ። ከውጭ ምን ይደረጋል? ሰው ሲገባ ኮምፒውተር ይመዘግባል፣ አስተናጋጅ ይባላል። ሴትየዋ ምናልባት ቴሌ ስትሄዱ፣ ባንክ ቤት ስትሄዱ ገንዘብ ያዦች አሉ፣ አከፋይ አሉ የሉም?
አሉ የሉም? የሚቀመጡት ከሰው ጋር ነው እንዴ? ለብቻ በመስታወት ተሰርቶላቸው የውሻ ቤት በመሰለች ቦታ ነው ቁጭ የሚሉት። ያቺም የውሻ ቤት በመሰለ ቁጭ ትልና ኮምፒውተር ላይ ቁጭ ብላ እዚህ ጋር wireless የሆነ ማይክራፎን ይገጠምላታል። እዛ ጋር ለሚያስተምረው አስተማሪ ምን ይሰጠዋል? ትንሽዬ ጆሮ ላይ የምትገጠም ዘመናዊ ነች፣ ገመድ አልባ። እዚህ ጆሮ ላይ ይሰካና ያስተምራል። ልክ እንደኔ እያስተማረ መልእክት የሚተላለፍለት ከዛች ከሴትየዋ ነው። በል በስተቀኝ በኩል እንዲህ አይነት ልብስ የለበሰ ሴትዮ በእንዲህ በእንዲህ አይነት በሽታ ስለምትታመም ጠይቂያታለሁኝ። ሪፖርት አድርጋ ስለገባች አንተ መንፈስ ቅዱስ ልክ እንዳቀበለ ሰው ሆነህ እንዲህ አይነት ሰው ስሟን ጠርተህ ከነ አባቷ ከተቀመጠችበት ወንበር ቁጥሩን ጠቅሰህ የለበሰችው color ልብስ ነግራት ጥራት ወይ ጥራ ይባላል። ይህን ጊዜ ያ መድረክ ላይ የሚያስተምረው ጆሮ ላይ በገጠመው መልእክት ስለሰማ በማይክሮፎን ስለተላለፈለት እንዲህ ይላል፣ መንፈስ ቅዱስ አሁን ገለጸልኝ፣ ትምህርቱን አቁም ብሎኛል ይላል። ትምህርቱን አቁም ብሎኛል። መንፈስ ቅዱስ ገለጸልኝና እንዲህ ብሎኛል፣ እዚህ ጋር የምትጨነቅ ሰው አለች፣ ይሄን ልብስ የለበሽ የተቀመጥሽበት የወንበር ቁጥር ይሄ የሆነ አሁን ስትመጪ በውስጥሽ ይሄን አስበሽ የመጣሽ እግዚአብሔር ለመቀበል የመጣሽ ካለሽ በታኛሽ አንቺ ከላይ ነይ ይላታል። ያን ጊዜ ትነግራለች። አሁን ከዚህ ሰውዬ ጋር ተገናኘች። ማስቡ እንግዲህ።
Just relax. Cherry hat, section 4, row F.
You, sir, in the brown jacket, I feel a burden you're carrying.
Who, me?
Yes, sir. Now stand up and tell me if I'm hearing the Lord right. You're having a problem with your neighbor, am I right?
Sure.
Section 5, row A is the glitter jeans. Remember glitter jeans?
Sister, you're suffering deeply. You're worried about your little girl, aren't you?
Yes, Reverend.
Stand up, darling. The Lord tells me that a strike unto any of his children is like a strike unto him.
Oh, Lord, I hear you. Please forgive me.
Well, Jesus forgives you. Now say hallelujah.
One, pink moo-moo. She lost her job at the mill.
And you, ma'am, in the nice pink dress, receive the Lord and you will find another job.
Section 3, first row. The white shirt, back problem.
And you, sir, believe in the Lord and cure your backache.
Same section, yellow shirt, hearing problem.
And you, sir, in the yellow shirt, come on up on stage.
አላገኘሁት ይሄ ሰውዬ አያቀኝ አላቀው፣ እንዴት ስሜን ከነ አባቴ ጠራኝ? የተቀመጥኩበትን ወንበር ቁጥር እንዴት አወቀው? በዚህ ሁሉ ህዝብ መካከል ያረኩትን ጫማዬን እንዴት አወቀ? ችግሬን እንዴት አወቀ? እውነትም ይሄ ሰው እግዚአብሔር ሰው ነው ብላ ትመጣለች። ወገኖቼ ዘመናዊ ጥንቆላ እኮ ነገሮች የሚገርመው ወገኖቼ። ስለዚህ እኔና እናንተ የተባልነው ከሐሰተኛ ከነቢያት የበግ ለምድ ለብሰው ከሚመጡባችሁ ከሐሰተኛ በውስጣቸው ነጣቂ ተኩላ ከሆኑ ተጠንቀቁ ተብለናል ወገኖች። የትምህርታችን ርዕስ መች ተለመደና ከተኩላ ዝምድና ነው። እኛ ዝምድና የለንም ከተኩላ ወገኖች፣ ዝምድና የለንም፣ ጉርብትና የለንም፣ ማህበር የለንም። ከተኩላ ጋራ ከጠላት ጋራ ለመንጋው የማይራራ መንጋውን የሚበትን የመንጋው መሰቃየት የሚያስደስተው ይሄ ለኛ ማህበር ሊገባ አይችልም ወገኖች። ተለዩ የተባልነው ተለይ። ታዲያ እነሱ እምነት አለን ብለው እኮ ይጨናሉ። ጽኑ፣ በርቱ፣ አይዟችሁ ይላሉ። ወጉ አይቀርም። እኔ አንድ አጋጣሚ ነበራችሁ በአገልግሎት ላይ አንድ ፓስተር ነበረ እና ይሰብካል። ይሄ የሚሰብከው እነ ፓስተር ናቸው፣ ፓስተሮች ናቸው። ጅማ አካባቢ ላይ ወንጌል እየተሰበከ እነሱ እዛ ወንጌል ይሰብካሉ። በሚሰብኩበት ሰዓት የራሳቸው ኮንፈረንስ ብለው አዘጋጅተው ኳስ ሜዳ አስፈቅደው እዛው ይራገጣሉ። ማን እንዳሸነፈ አይታወቅም። አንዳንዴ ደግሞ የኛ ኦርቶዶክስ እምነት ተከታዮች ከዛ ከስታዲየም ሲወጡ ማን አሸነፈ ይላሉ። እነሱ አውቀው ማና ማን ነበር ዛሬ በዚህ ኳስ ሜዳ የተጋጠሙት ይሏቸዋል። አውቀው ሲቀልዱባቸው እና ማይክሮፎናቸው በጠበጠ ከሚገባው በላይ። የኛ ማይክሮፎን ደግሞ ደከም ያለች ነች። እዛ እነሱ ትላልቅ speaker መንታርቦ ገጥመው በስድስት በአራት አቅጣጫ መግጠም ሲገባቸው እነሱ ወገኖቼ 7 እና 8 መንታርቦ ገጥመዋል። ገና ሲነጋገሩ ምሯ ትነቃነቃለች። አሁንም የሚያሳምነው የሚሰብከው ሰውየው ሳይሆን ድምጽ ማጉያው ራሱ ይሰብካል። በቃ ልብን ያርዳል፣ በቃ ያንቀጠቅጣል።
የሚሰብከው ስለ ጽናት ነው። በርቱ፣ ጠንክሩ፣ መጽናት አለብን። እኛ የጌታ ተከታይ፣ እኛ የኢየሱስ ባሪያዎች። ሰው ሊጠላን ይችላል፣ ሰው ሊስቅብን ይችላል። መጽናት አለብን እያለ ይሰብካል። እኛ ደግሞ ድምጽ ማግኘት ሊያስተምረን አልቻልንም። ነጻነት አጣን በገዛ እጃችን። ኳስ ሜዳውና ቤተክርስቲያኑ እንደዚህ ቅርብ ለቅርብ ነው። ቀንስ ቢባል በፍጹም ልንማር አልቻልንም። ከዚህ መካከል አንዳንድ ወጣቶች ክርስትና ሕይወቱ ብዙ ጠለቅ ብለው ያላወቁ፣ እንዴ ቤተክርስቲያናችን ምን እስክ ነው የምንጠብቀው? እነሱ እዛ እየተበጠበጡ እኛ ለዚህ መፍታችን የሚከበር ለማይሆን ነው። ትናንትና መጥተው እዚህ ጋር የሚበጠብጡ ለምን ሌላ ቦታ እያለ ሌላ ሜዳ እያለ ብለው ይሄ እንግዲህ አልቀንስ ካሉና ድንጋይ ይዞ አንድ ሁለት ሰዎች ሄደው እዛ ፓስተሩ ጋር ጽኑ በርቱ ይል ነበር፣ ይሰብክ ነበር። ይዘው ጀርባውን ይዘው ድው ሲያደርጉት ስፒከሩ እንደያዘ ሩጫ መሮጥ ጀመረ። መሮጥ እንዴ ምን ነው ፓስተር ዳንኤል ይባላል። መጀመሪያ ማምለጥ ነው ለኢየሱስ በኋላ ይታሰብበታል አለ። መጀመሪያ ማምለጥ ነው ለኢየሱስ በኋላ ይታሰብበታል። እንዲህ አይነት ይህ አይደለም። ሲመቸኝ ጌታን እከተላለሁ፣ ሳይመቸኝ ደግሞ እፈረጥጣለሁ። አይሰራም። እስከ ሞት ድረስ የታመንክ ሁን፣ እኔም የሕይወትን አክሊል እሰጥሃለሁ የተባለው። እስከ ሞት የታመንኩን እኔም የሕይወትን አክሊል እሰጥሃለሁ። ይህ አይደለም ወገኖች፣ ክርስትና እምነት ከበሮ እየመቱ እልል እያሉ እየዘመሩ መጓዝ ብቻ አይደለም። ወይ እንደሚዘመረው አልጋ በአልጋ ነው እየተባለ እንደሚዘመረው መዝሙር አይደለም። ክርስትና ሕይወት አልጋ በአልጋ አይደለም ወገኖች። እየተራቡ መጓዝ አለ፣ እየተጎሰሙ መጓዝ አለ። እየተራቡ እየታሰሩ እየወደቁ መጓዝ አለ። ክርስትናን ክርስትና ያሰኘው ይሄ ነው። አባቶቻችን አልጋ በአልጋ እየሄዱ አይደለም። እኛ የተሰባሰብነው በነጻነት የምናመልከው በአባቶቻችን አጽም በአባቶቻችን ደም ቆመን ነው። ትውልድ ራስን መርምር፣ ታሪክ ይፈርድብሃል። የቅዱሳን ደም ይፈርድብሃል። እስከ ሞት ድረስ የታመንኩን ሲመቸኝ ጌታን እከተላለሁ፣ ሳይመቸኝ እከዳለሁ አይደለም ወገኖቼ። ጽኑ የተባልነው እኛ ጽኑ። ከእንዲህ አይነት መጽናት የሚገባን አሁን ወገኖቼ፣ ራሳችን መጠበቅ የሚገባን አሁን ነው ወገኖቼ። ራሳችሁን ጠብቁ የተባለው ሰውየው ይሄዳሉ። ሞባይል እየደወሉ ሲሄዱ ስልካቸው እምቢ ሲላቸው ኪሳቸው ላይ ከተው ይሄዳሉ። የሚሄዱበት መንገድ ደግሞ ጨለም ያለ ጠበብ ያለና ጭልም ያለ መንገድ ነው። የግዴታ በዛ መንገድ ደግሞ መሄድ አለባቸው። የሚፈልጉት ቦታ ሰው እዛ አለ የሚጠብቃቸው፣ ያችን ጨለማ ማለፍ አለባቸው። ማንነቱ የማይታወቅ ሰው ደግሞ ከኋላ ከኋላ የሚከተላቸው ሰው አለ። ገና ሞባይሉ መደወል ሲጀምሩ ያያቸዋል። ጥሩ ዘመናዊ ሞባይል መያዛቸውን ያውቃል። ስለዚህ ይከተላል። ሞባይሉን እቀማለሁ ብሎ አስቦ ነበር፣ ሳይሳካ ቀረ። ኪሳቸው ከተቱና እሳቸው ሲሄዱ ያም ሰው ማንነቱ የማይታወቅ ከኋላ ከኋላ ይከተላቸዋል። በዚህ ሰዓት የሞባይሏ ክፋት ተንኮሏ ደግሞ ታደርጋለች። ልክ ጨለማ ስፍራ ሲደርሱ ስልኳ ጠራች ጠራች፣ ትጮኻለች ስልኳ። ከኋላ የሚከተላቸው ሰውዬ ካሁን ካሁን ያነሳሉ እያለ ይጠብቃቸዋል። እሳቸው የብልጥ ናቸው። ዝም ዝም፣ ስልኳ ትጮኻለች። ቢጨንቀው በዚህ ጊዜ ምን አለ? አባባ father father አላቸው። አቤት። ሞባይሏ እኮ ትጮኻለች ያናግሯት እንጂ አለ። አይ ተው፣ እኔ ከምጮህ እሷ ብትጮህ ይሻለኛል አሉ እሳቸው። ዛሬም እንዲህ በሏቸው። አንዳንድ ሰዎች አሉ፣ እነሱ የዲያብሎስ ቀኝ ግዛት ተገዝተው እየጮሁ እኛን ሊያስጮሁ የሚፈልጉ ሰዎች አሉ። ጩኸቱ ለአንተ አልጠቀመም በሉት። ነፍሴ ተሰርቃ ከምጮህ እዚሁ ብራብ ብጠማ ይሻለኛል በሉት። ሰው በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ነው እኮ የተባለው ወገኖቼ። ይሄ ዲያብሎስ በብዙ ነገር ይፈትናል። ክርስትና ወገኖቼ ብዙ ፈተና አለ፣ ብዙ ፈተና አለ። መራብ አለ፣ መጠማት አለ፣ መገፋት አለ፣ መቋሸሽ አለ፣ መሰደብ አለ፣ ጣት መቀሰር አለ። ግን ወገኖች አይግረማችሁ፣ አዲስ ነገር አይደለም። እንኳን ለኛ ለደካሞች ለጌታም ተደርጓል። ይሄ ሁሉ አይቀርለትም። ስለዚህ በርቱ፣ ጠንክሩ፣ አይዟችሁ። ምናልባት አሁን ከዚህ ስትሄዱ፣ ምናልባት ወንዶቹ ቤታችሁ ስትገቡ ትችት የሚጀምረው ከማን ነው? ተረብ የሚጀምረው ከየት ነው? ከውጭ ከጎረቤት አይደለም፣ ከቤት ነው። አሁን አምሽታችሁ ስትገቡ እናትና አባት ቤት ቁጭ ብለው እናንተ አንኳኩታ ስትገቡ አሃ ቄሱ መጣ እንደ ይመጣል፣ ከአባት ይመጣል ይሄ ቃል፣ ቄሱ መጣ ይላል። ትችት አለ ወገኖች። ምናልባት ልጅ ከቤቷ ስትገባ አሃ መነኩሲት መጣሽ ለምን እዛው አታድሪም ነበረ? ቤተክርስቲያን ካልተዘጋ መቼም አትመጭም እንባል ይሆናል ወገኖች። አይድቅናቃችሁ። አዎ ስለ ስሜ ትሰደባላችሁ እኮ ተብለናል። ስለ ስሜ ትሰደዳላችሁ፣ ስለ ስሜ ይጠሏችኋል፣ የጣት መቀሰሪያ ትሆናላችሁ። ዳሩ ግን አትደንግጡ አለ። ስለ ጽድቅ የሚሰደዱ እነሱ ብፁዓን ናቸው አለ። ከአንቀጸ ብፁዓን የማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ እናቴ ነሽ። ስለ ጽድቅ የሚሰደዱ፣ ስለ በረከት የሚሰደዱ። ስደት ማለት ወገኖቼ ዓለም በቃኝ ብሎ ወደ ገዳም መቀመጥ ብቻ አይደለም፣ በጫካ መቀመጥ አይደለም። በዚህ ዓለም ላይ እየኖሩ እግዚአብሔርን መፈለግ አንድ ራሱን የቻለ ስደት ነው። ውሸት፣ ሐሜት፣ ጥንቆላ፣ ዘረኝነት፣ ሰላቢነት፣ ሟርትነት በሞላባት ዓለም ላይ ቁጭ ብሎ እግዚአብሔርን ማምለክ ወገኖቼ ሰማዕትነት ነው። በባዕድ ሀገር ላይ ተቀምጦ፣ በሰው ሀገር ላይ ተቀምጦ፣ ከቤተሰብ ርቆ፣ ከሀገር ርቆ፣ ከወገን ርቆ በባዕድ ሀገር ላይ እንጀራን ፍለጋ ሄደው እንጀራቸውን እየበሉ ስራቸውን እየሰሩ እግዚአብሔርን ማምለክ ይህ ወገኖቼ ታላቅ ታላቅ ተጋድሎ ነው። እግዚአብሔር የሚፈልገው ይሄንን ነው እንጂ ራስን ብቻ ይዞ ዋሻ መግባት ብቻ አያጸድቅም። እምነትህ ምንድነው? ተዋህዶ ስራ ሲባል ባዶ። እባካችሁ እንዳንሆን ወገኖች፣ እባካችሁ እንዳንሆን። መች ተለመደና ከተኩላ ዝምድና። የሚበጀውን ጌታ ያምጣልን። እግዚአብሔር ከሁላችን ጋር ወገኖቼ። መች ተለመደና ከተኩላ ዝምድና። መነሻችን የማቴዎስ ወንጌል ምዕራፍ 7 ቁጥር 15 ነው ወገኖች። በርቱ፣ ጠንክሩ፣ ማንም አይቃወም። ወገኖቼ በዛቻ በዱላ አይደለም ሰውን የምንሰብከው ወገኖቼ፣ የምናስተምረው በእግዚአብሔር ቃል ነው። እግዚአብሔር ያስተማረን ፍቅር ነው። እግዚአብሔር ያስተማረን ትሕትና ነው። እግዚአብሔር ያስተማረን ራስን ዝቅ ማድረግ ነው። ራሳችንን ዝቅ እናድርግ፣ ማንም የቆመው ቢመስል እንዳይወድቅ ይጠንቀቅ ተብሏል። ሁላችን ወገኖቼ እንዳንወድቅ እንጠንቀቅ። በወደቁት ወንድሞቻችን በወጡት እህቶቻችን ላይ ጣት አንቀስር ወገኖቼ። የእኛን አቋቋም አሳምርልኝ እንበል ወገኖቼ። ጌታ ሆይ መጨረሻዬን አሳምረው በሉት። እስከ መጨረሻው ድረስ በቤት እንድጸና እርዳኝ በሉት። እኔ የማላውቀው አንተ የምታውቀው የሕይወቴ ድልድይ ፈርሶ ከሆነ፣ የሕይወቴ ድልድይ ፈርሶ ከሆነ ስለ እናትህ ስለ ድንግል ማርያም ብለህ ድልድዩን ቀጥልልኝ በሉት። እግዚአብሔር ያድሰዋል ወገኖቼ። እግዚአብሔር አሁንም ሕይወታችን ያድስልን ወገኖቼ። በቤቱ ጸንተን ንስሐ ገብተን ሥጋ ደሙን ተቀብለን የመንግስቱ ወራሾች እንድንሆን እግዚአብሔር አምላክ ሁላችን ይርዳን። የመከረን ያስተማረን የድንግል ማርያም ልጅ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር አሜን።